አሰብሽበት? ግቢ እንጂ ምንድን ነው የምትጠብቂው?
የምር አብራኝ ትተኛለች ብለህ ጠብቀህ ነበር ሳሚ? ቆይ ግን ጅል ነህ እንዴ? እንኳን ካንተ ጋር ተጋድሜ ራሴን ላቆሽሽ ብችል አይንህን ባላየው ደስ ይለኛል።
እባክሽ መግደርደሩን ተይና አፍጥኙ። አንዳቸው ሊመጡ ይችላሉ።
እንዳንተ አይነት ወራዳ ወንድ አይቼ አላውቅም። ስድ ትሰማኛለህ? ከዚህ በኋላ በልጄ ልትደራደረኝ እንዳትሞክር እሺ? ገላዬን ሽጬ ሳይሆን በራሴ መንገድ ነው የማገኛት። ደግሞ በዛ ላይ አንተ የምትታመን ሰው አይደለህም። ከንቱ፣ የሰው ከንቱ።
ኧረ አንሺው በእናትሽ።
ምኑ?
ፊትሽን ነው ጣልሽው እኮ፣ ምን ሆነሻል?
አንተ ምን አለብህ ቀልድ።
አንቺስ ምን አለብሽ?
ምን የሌለብኝ ነገር አለ ብለህ ነው? ማን እንደረገመኝ አላውቅም። ያው ህይወቴ ተመሰቃቀለ።
ኧረ አንዳንዴ ተወት አድርጊው። ይሄ የምታየው ሰው ሁሉ ችግር የሌለበት ነው እንደሚመስልሽ? ችግሩን ዋጥ አድርጎ ስለሚኖር እኮ ነው።
ሞከርኩ እኮ ግን አልቻልኩም።
ቆይ አሁን የተፈጠረ ነገር አለ ወይስ በልጅሽ ጉዳይ ነው?
እኔ ሁሉም ነገር ምርር እያለኝ ነው። ከአቅሜ በላይ ሆኖብኛል።
አይዞሽ ብዬ ሁሉም ነገር ያልፋል። ደግሞ አንቺ ጠንካራ ሴት አይደለሽ? ትንሽ ብቻ ትዕግስት ይኖርሽ እሺ።
እኔ እኮ እየሞከርኩ ነው፣ ግን በቃ።
ለምን ቀለል እንዲልሽ ወጥተን walk አናደርግም? አየሩን በጣም ደስ ይላል።
አይ ይቅርብኝ።
ካልሽ እሺ፣ ግን በእናትሽ ሁሉም ነገር ያልፋል። እሺ ራስሽን አታጨናንቂ። ደግሞ እንደዚህ ስትሆኚ አያምርብሽም። የምሬን ነው የምልሽ።
እሺ፣ ግን አንተንም አስጨነቅኩህ አይደል?
ኧረ ሂዊዬ ለእኔ ችግር የለውም። ግን ይኸውልሽ ራስሽን በጣም እየጎዳሽ ነው ያለሽው።
ስለምታስብልኝ አመሰግናለሁ።
የራስ ሰው አይመሰገንም። እሺ እናንተ ላይ በቃሽም አንገባም።
ቆየሁ። የኔ ፍቅር ይቅርታ።
ቆይ ምንድን ነው ይዤ መሄድ ያለብኝ?
ምንም። እኔ እናንተ እኮ አንድ ነን። እኔ የማደርግላቸው ነገር ይበቃል። ዝም ብለህ አይታቸው ከተመለስክ ይበቃል።
እርግጠኛ ነሽ?
አዎ። በእርግጥ ሌሎች ሰዎች ህጻናቶቹ እንዲጎበኙ አይፈቀድም። አንተም በእኔ ምክንያት ነው።
ድርጅቱ ግን ክፍት መሆን አልነበረበትም? ምናልባት እኮ በገንዘብም ቢሆን ሊያግዟቸው የሚችሉ ሰዎች ሊኖሩ ይችላሉ።
አይ አሁን ባለበት ሁኔታ ድርጅቱ ምንም የገንዘብ እርዳታ አያስፈልገውም። በውጭ ድርጅቶች እርዳታ ነው የሚተዳደረው። ለዛ ነው።
Okay ገባኝ።
አረ እንሂድ፣ የቀጠሮ ሰዓታችን እየደረሰ ነው። እሺ።
እዚህ ጋር ደግሞ ሌላ ትኩሳት።
አታሷሸኝ። እቺ ልጅ ምንም የኛ ደም አትመስለኝም።
አይ ምን ማዋሸት ያስፈልጋል? ቁንጅናው እኮ ይናገራል። የእናንተው ደም ናት።
አይ ቁንጅና።
ስራ የላችሁም እንዴ?
እኛን ነው?
መቼስ ከእናንተ ውጪ እዚህ ጋር የሚያፈጥብኝ ሰው የለም።
በይ ወደ ውስጥ እንግባ የኔ ቆንጆ። እዚህ ከቆየን ከባድ ጦርነት ነው የሚነሳው።
እየሰማሁህ ነው። እኔ ነኝ ቤት ውስጥ ጦርነት የምፈጥረው?
በል ዝም በልና እንግባ። ወይ ጉድ!
እናንተ ቆይ ግን በሰላም ነው ዘፈን እንደዚህ የምታስጮሁት?
እኛንን ሙዚቃ እንደዚህ የምንከፍተው?
እና ቆይ ታዲያ ማን ከፍቶት ነው ቤቱ እንደዚህ ቀውጥ የሆነው?
እህታችሁ ናታ። ሳሎን የለችም እንዴ?
ኧረ የለችም።
ቆይ ምንድን ነው ልጅቷ አንዴ ሰው አንድ አፈር የሚያደርጋት?
ወይ በቃ ትንሽ እንታገሳት። እሷ ታውቂያለሽ ስትቅም በጣም ረሃ ነው የምትሆነው። በቃ ማንንም አትሰማም እኮ።
እና እንዴት ነው እንደዚህ አይነት 10 ጸባይ እያመጣች አብረን የምንቀጥለው?
አብረን ካልቃምን መቀጠል የምንችል አይመስለኝም።
እውነት ነው። እንደዛ ካልሆነ በጣም ከባድ ነው።
እናንተ ቀልዱ። እኔ ይሄ ነገር በጣም እያስጠላኝ ነው።
እህቴ ግን በጣም ትዕግስት እያጣሽ ነው። ምን ሆነሽ ነው ግን ታውቅሻል?
ትዕግስት እኮ የሰው ስም ከሆነ ቆየ።
እንዴ ማን ጮኸ? እንዴ ምንድን ነው?
ስገባ መድኃኒት ልትውጥ ስትል አገኘኋት። እንዴ አይደብራትም እንዴ? ብትሞት እኮ መጀመሪያ ተጠርጣሪ እኛ ነን። ኦ የምታደርገው ነገር አድርጓል።
ሂዊ ቆይ ምን ልታደርጊ ነበረ?
በቃኝ። ለምን እኖራለሁ? እኔ እኮ የምኖርበት ምንም ተስፋ የለኝም።
እንዴት እንዲህ ትኛለሽ? ቆይ እኔ ሳላሳዝንሽም እንዴ?
እስካሁን የመጣብን ጦስ አንሶ ነው ደግሞ ሌላ ጦስ።
ይቅርታ ለእናንተ አይገባም፣ ግን በቃ ከአቅሜ በላይ ሆነ። እሺ እኔ ምን ላድርግ ከዚህ በላይ?
ሂዊ ይኸውልሽ፣ ሁለተኛ እንደዚህ እንዳታደርጊ እሺ?
እንዴ እኔ መቼም የለሁበትም። ፖሊስ ቢመጣ እሷ ነበረች ምናምን እንዳትሉ።
አንቺን የሚያሳስብሽ እሱ ነው።
እና እሷ መሞት ከፈለገች መሞት መብቷ ነው።
ቀውስ ደግሞ እንዴት ነው የሚያደርጋት?
የወሰደችው መድኃኒት አለ እንዴ?
ቆይ ሂዊ ምንም አልወሰድሽም አይደለ?
ይህን ነገር በዋዛ አላልፈውም። እኔ ካንቺ ይሄንን አልጠብቅም። በጣም ነው ያዘንኩብሽ ሂዊ።
በየጊዜው በአንቺ ችግርኛ ጦሱን መግባት አለብን እንዴ?
ሳሚ
ሄጭ አሁንስ አበዛው። አንተ ብቻ ነው እንደምታስብላት።
እናንተ ጭቅጭቃችሁን አቁሙ። ሂዊ አሁን ደህና ነሽ?
ደህና ነኝ።
በቃ እኛ እንውጣላት፣ ትንሽ ረፍት ታድርግ።
እኔ በፍጹም ብቻዋን አልተዋትም። ሂዊ ከዚህ በኋላ ግን እንደዚህ አይነት ነገር እንደማታደርጊ ቃል ግቢልኝ።
እሺ አላደርግም።
እኮ እሺ ቃል ግቢልኛ።
ቃል እገባለሁ።
ምን ነው አንተ አዳኝ መልአኳ ነኝ አልክሳ።
በቃ እኛ እንውጣላት።
ሂዊ እኔ ከጎንሽ አለሁ። እሺ ምንም ብቸኝነት እንዳይሰማሽ። ለምትፈልጊው ነገር ሁሉ ነው ያለው።
እሺ አሁን ረፍት ማድረግ እፈልጋለሁ።
እሺ በቃ እኔ ሳሎን እሆናለሁ። እሺ
እሺ።
ይሄን ትራስ አድርጊ ከጀርባሽ። በቃ ከፈለግሽን ጥሪኝ። እሺ
እሺ።
ለዚች ልጅ ግን በጣም ፊት እየሰጣት ነው።
እንዴ እህቴ ቆይ እያየሻት አይደል እንዴ ምን አይነት ሁኔታ ውስጥ እንዳለች?
እጭ አሁንስ በዛ። ሁሌ እሷ በምታደርገው ነገር መከራ ውስጥ እንደገባን ነው። ብላ ብላ ደግሞ ጭራሽ ራሷን ማጥፋት።
ይኸውልሽ እህቴ ሰው እኮ በሚጨነቅ ጊዜ ምን እንደሚያደርግ አያውቅም። ለዛ እኮ ነው።
ውጭ ላይ ቤት እንከራይላትና ከዚህ ትውጣ። የምትፈልገውን ነገር በሙሉ እናሞላላታለን።
እንደዛማ አይሆንም እህቴ።
ለምን አይሆንም? እኔ የመጨረሻ ትዕግስት ያልቋል። ብዙ መልካም ነገር አደረግንላት። እሷ ግን ከችግር አትወጣም። ጭራሽ ለእኛም ተረፈችን እንጂ።
ሳሪ፣ እኔ ሂዊ ከዚህ ቤት ከወጣች እኔም እሄዳለሁ።
አቤት አቤት! አንተ ደግሞ ለምንድን ነው የምትሄደው?
እኔ ሂዊን በጣም ነው የምወዳት። እሷ በሌለችበት ቤት ውስጥ መቀመጥ አልፈልግም።
እኮ እኔም ጠርጥሬያለሁ። አይንክ ላይ በደንብ ነው የሚያስታውቅብህ።
ምንድን ነው የጠረጠርሽው?
ፎንቃ እንደገባለት ነው።
እንዴ ቆይ ግን የምር ይሄን ያላስታውቅብኛል?
በደንብ ነው። ለምን አትነግራትም? ፈርተህ ከሆነ ደግሞ እኔ ያመቻችልሃለሁ።
አንቺ ደግሞ ምንድን ነው የምትቀባጥሪው?
አይ አመሰግናለሁ ትንሿ እህቴ። ይኸውልሽ ምንም ቢሆን ደግሞ ታላቅሽ ነኝ። እሺ።
ኡፍ፣ እዚህ ቤት መዋል ችግር ብቻ ነው የሚያመጣው።
ይቅርታ በእናትሽ እህቴ፣ ምንም በማይሆን ጊዜ ላይ ነው የመጣሽው። ግን አይዞኝ በቃ ሁሉም ነገር ይስተካከላል። እሺ።
እኔ ግን ሳሚ ባያስጨንቀኝ ኖሮ እንደዚህ አይነት ነገር ውስጥ አልገባም ነበር።
ማለት?
አይ በቃ ተው።
እንዴ ቆይ ግን ምንድን ነው እንደዚህ ያስጨነቀሽ?
ኧረ ተዋት፣ ይህቺን ዝም ብላ ነው በምርቃና mood የምቀባጥረው ቀባጣሪ።
ሌላ ቀን አጫውተዋለሁ።
ቆይ ምን ለማለት ፈልጋ ነው?
ምን አቅላታለሁ? ትክክለኛ ቤተሰቦችን አስታውቅሻለሁ ብዬ እጇን ጎትቼ ስላመጣሁ እኮ እንደዚህ የምትለኝ።
ለነገሩ እሷ እኮ ከራሷ ጋር አይደለችም።
ይህንን ሱስ ካላስተውናት እሷ መቼም ከራሷ ጋር አትሆንም።
ሳሚ፣ እህቴን ፈልገህ ስላመጣህልኝ ለአንተ በጣም ትልቅ ክብር ነው ያለኝ። ነገር ግን ይኸውልህ ይሄ ማለት አንተ ለህይወት ያለህን ጥላቻ እደግፋለሁ ማለት አይደለም።
ማለት?
ሁሌ ህዊን negative የሆነ ነገር ብቻ ነው ስትናገራት የማያት። ሁሌም ታስጨንቃታለህ። እንዴ በቃ በአጠቃላይ ምንም አትስማሙ።
እና አስፈራራልኝ ብላ ልካ ነው።
እንዴ ሳሚ፣ እኛ እኮ ይኸውልህ ልጆች አይደለም። በመነጋገር ነገሩን ለመፍታት እየሞከርኩ ነው ያለሁት። አንተ ግን አሁንም ነገሩን ወደ ጸብ እየወሰድከው ነው ያለው።
እኔ ህይወትም ሆነች ህይወት ጉዳይ በጣም ሰልችቶኛል። አንተም ብትሆኝ ደስ ይለኛል። ደግሞ ህይወት ለአንተ አትመጥንም። ከእኩዮች ጋር አሁን ከሰራተኛ ጋር ምንድን ነው አንተ የሚያርመጠምጥ?
ሳሚ፣ አንድ ነገር ልጠይቅህ። እኔ የማላውቀው በሁለታችሁ መሀል የተፈጠረ ነገር አለ እንዴ?
በእኔና በእሷ መሀል ምን ሊፈጠር ይችላል?
አላውቅም፣ ግን ከእሷ ጋር ስሆን እራሱ በጣም ነው የምትበሳጨው።
ያው ከማትመጥን ሴት ጋር ሳይ ለምን አልበሳጭም?
ይኸውልህ ሳሚ፣ በእኔና በህይወት መካከል አንተም ሆንክ እህቴ አይመለከታችሁም። እኔ ይኸውልህ ራሴን የማውቅ ሰው ነኝ። እሺ?
እኛ ለአንተ ብለን ነው።
እኔ ከዚህ በኋላ የማንኛችሁን ማስተያየት አልፈልግም። ልጅቷ ለራሷ በጣም ብዙ ችግር ነው ያለባት። ያላት ነገር ይበቃታል። በእኔ ምክንያት ሌላ ችግርና ጭንቀት እንዲፈጠርባት ደግሞ አልፈልግም።
ለዚህ እኮ ነው አትሆንም የምንለው።
ሳሚ ጨርሻለሁ። እሺ?
እንደፈለግ ሮሚ።
ወደዚህ ክፍል መግባት እንድፈራ አደረግሽኝ እኮ።
አይዞሽ፣ አትፍሪ። እንደዚህ አይነት ነገር በድጋሚ አይፈጠርም። ግን ህይወቴን ስላተረፍሽልኝ አመሰግናለሁ።
እኔ ምን አደረግኩኝ? ግን አንቺ የምር ራስሽን ልታጠፊ ነበር?
ነበረ፣ ግን እግዚአብሔር አንቺን ልኮ አዳነኝ።
ቆይ በሳሚ የተነሳ ነው እንዴ?
እሱ ብቻ አይደለም፣ ብዙ ተስፋ የሚያስቆርጡ ነገሮች አሉ።
ቆይ እንደዚህ በአንድ እጅ መስጠት ጥሩ ነው? ትንሽ ተፋለሚ እንጂ ህይወት።
ደከመኝ ብለው ብለው ምንም ያው ተመልሶ ጭቃ ነው የሚሆንብኝ።
ሁሌም ጎዶሎ ቀን አይኖርም። እመኚኝ፣ አንደኛዋ ቀን ያንቺ ቀን ትሆናለች።
ይመስልሻል?
ይሆናል ብለሽ ካመንሽ ይሆናል።
እስኪ እናያለን።
እኔ ሳሚን አዋራዋለሁ። አንቺ በሱ ጉዳይ እንዳታስቢ።
አይ እሱ እኮ ተነግሮት የሚሰማ ሰው አይደለም። ታዩ ትርፉ ድካም ነው።
እሱ ለእኔ ተይልኝ፣ በምወጣበት መንገድ እወጣዋለሁ።
ቢቀርብሽ ደስ ይለኛል። እዚህ ቤት ውስጥ በእኔ ምክንያት ችግር ውስጥ ያልገባሽው ብቸኛዋ ሰው አንቺ ነሽ እና ይቅርብሽ። በእኔ የመጣ ነገር ሙሉ መጨረሻው አያምርም። እባክሽ ራስሽን ችግር ውስጥ አትክተቺ።
ችግር ውስጥ ልከችኝ የነበረውማ ትላንትና ማታ ነው። ከዚህ በኋላ ግን እንዳይደገምሽ።
በፍጹም።
በጣም ጥሩ። የእሱን ነገር በእኔ ጣዩ። ቆይ አንተ ይህቺ ምስኪን ልጅ ምን አድርጊ ነው የምትላት?
አንቺ ጠበቃው ነሽ?
ጠበቃዋ ባልሆንስ ሴት እኮ ነኝ።
እሺ፣ የእኛ የሴቶች አንባ ጠባቂ።
ቀልዱን ተውና ከልጅቷ ራስ ውረድ።
አንቺ ደግሞ በማያገባሽ ጥልቅ ማለቱን አቁሚና ህይወትሽን ብቻ ኑሪ። ደግሞ ምን ልትነግሪው ነበር ቅድም ለዳዊት?
መርቅኜ ነው እባክህ፣ ምን እነግረዋለሁ?
አሁንም እየዘባረክሽ ነው አይደል? ስርዓትሽን ያዥ። አያምቲ ከሆነ ግን ማድረገውን ታውቂያለሽ።
እንዴ አታሳዝንህም? በእናትህ እንደዚህ አታድርግ።
የራሷ አሮባት የሰው ታማስላለች አሉ። በይ መስመርሽን አትለፊ።
ውይ ሳሪ፣ የት ነበርሽ?
ተመስገን። አሁን ወደ ራስሽ ተመልሰሻል ማለት ነው።
ይቅርታ እህቴ፣ ለትንሽ ጊዜ እኮ ነው፣ አስተካክላለሁ።
ቢሆን ጥሩ ነው። እማዬ ብትሰማ ደስ አይላትም።
አውቃለሁ።
ዳዊት የለም እንዴ?
እኔም እየፈለኩት ነበር።
የት ሄዳል ብላችሁን ይመጣል።
ሂዊስ አሁንም ክፍሏ ናት?
እሷማ ምን አለባት? አሁንማ የቤቱን ስራ እንዳለ እኮ ነው የተወችው።
ምን? እስካሁን ምግብ አልበላችሁም?
ማን የሰራውን ምን በለው?
በቃ አሁን እሰራለሁ።
ትንሽ ታገሱኝ እሺ።
እሷ የማንን ጎፍሬ ስታበጥር ነው አንቺ የምትሰሪው?
እሷን ማስገደድ አንችልም እኮ።
ሳትሰራ ነው እንዴ ታዲያ የሚከፈላት ደሞዟ?
ገንዘብ አልፈልግም ብላ እየተቀበለችኝ አይደለም። ደግሞም ሌላ ስራ እየፈለገች ነው።
ሁላችሁም እሷን ሽሩር ማለት ትወዳላችሁ። ለማንኛውም እኔ ውጭ በልቼ ነው የመጣሁት።
ወይ ጉድ! አንቺስ በልተሻል ወይስ?
አይ እኔ እንኳን ምግብ አያስፈልገኝም እህቴ። ግን
ምን ፈልገሽ ነው?
የሆነ ገንዘብ ፈልጌ ነበረ። ያው ገና ከመምጣቴ እንደዚህ መጠየቅ አልነበረብኝም፣ ግን ግድ ስለሆነብኝ ነው።
ለምን ፈልገሽ ነው?
የሆነ class ጀምሬ ነበር፣ ክፍያ ደረሰብኝ። ያው ያሳደጉኝ ቤተሰቦቼ ምናምን መጠየቅ እችላለሁ፣ ግን ያው ይገባሻል።
ምን ያህል ነው የምትፈልጊው?
የ2 ወር አልከፈልኩም እና ከነቅጣቱ ስንት እንደሚሆን ጠይቄ እነግርሻለሁ።
ምንድን ነው የምትማሪው?
ሜካፕ።
በጣም አሪፍ። ብቻ አንቺ በርቺ እና ትምህርትሽን ተማሪ። ይሄን ቅጠላ ቅጠል ተይ እንጂ እኔ እንኳን ላንቺ ለእህቴ ለማንም እተርፋለሁ።
አመሰግናለሁ።
ምንም አይደል።
ዛሬ ጥዬሽ ጠፋሁ አይደለ?
መቼስ በሄድክበት ይዘኸኝ አዞር።
ብችልማ በጣም ደስ ይለኝ ነበረ ኪሴ ውስጥ ከትቼሽ ብዞር።
እኔን የማክል ሴት በኪስህ?
ምን ነው አነሰሽ?
ኧረ ይበቃኛል።
አዎ ልክ እንደዚህ ፈገግ ስትይ ነው የሚያምርብሽ።
ሁሉም ሰው እኮ እንዳንተ ጥሩ ቢሆን ጥሩ ነበረ።
ማን እንደኔ ያለውን ብሎሽ ነው?
እሱን ተወው እባክህ።
እና ታዲያ ምን ስትሰሪ ነው ያልሽው?
ምንም እንዲሁ።
እኔ ራሴ ገና እህቴን አገኘው ብዬ ተደስቼ ሳልጨርስ አስተዳደጓ ግን በቃ ምንም እንደጠበቅኩት አልሆነልኝም።
ጥንቅቅ ያለች ሰውማ ትሆናለች ብለህ መጠበቅ አልነበረብህም።
ልክ ነሽ። ግን ቆይ አሁን እማዬ ጋር እንዴት አድርጌ ነው የምወስዳት?
በጊዜ ሂደት ሱሷን ትተዋለች። በዛ ላይ ደግሞ ሳትቅም ጥንቅቅ ያለች ልጅ ናት።
ልክ ነሽ። እሱን እንኳን ነው የማይቻሉ።
ስለዚህ እናትህ ልጃቸውን ማግኘታቸው ብቻ ደስተኛ ያደርጋቸዋል።
እሱማ ምንም ጥያቄ የለውም። ግን በቃ ትንሽ ጨነቀኝ።
አይ እንደዚህማ አትጨነቅ። ደግሞ ይሄ በጊዜ ሂደት የሚስተካከል ነገር ነው። አደራ ፊት እንዳትነሳት።
አይ እንደዛማ በፍጹም አላደርግም። ደግሞ ተመልሳ ብጠፋስ? አሁን በቃ መልመድ የከበዳት ሳሮን ናት።
እሷን ብትሆን ለትንሽ ጊዜ ነው። እመነኝ፣ ጥሩ ቤተሰብ ነው የሚወጣችሁ።
እንዴታ በደንብ ነዋ።
ዛሬ ምንም አልሰራውም፣ ግን ምግብ በልተሃል?
አዎ ውጭ የድሮ ጓደኞችን አግኝቼ የተጫወትን ነበር። በልቼ ነው የመጣሁት።
ለዛ ነዋ ፈታ ያልከው።
ኧረ እኔ ድሮም ፈታ ያልኩኝ ሰው ነኝ።
አዎ እውነት ነው። እኔም ስቀልድ ነው እባክህ።
እናንተ ደጅ ላይ ነው ሴትዮ ልጄ እናንተ ናችሁ የወሰዳችሁት እያለች እያለቀሰች ነው።
ማናት?
አላውቃትም፣ ግን ልጄ እናንተ ናችሁ የወሰዳችሁት እያለች ነው።
ወይኔ ምን ተፈጥሮ ይሆን? እስቲ እንሂድ።